لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. وبعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار، أعاذني الله منها وإياكم وجميع المسلمين. بسم الله، الحمد لله الذي هدانا لهذا. ለዚህ ለመራን ለሆነው ለአላህ ምስጋና ይገባው። ትልቁ ወር ረመዳን ከፊት ለፊታችን በቀረበበት ጊዜ ተመካክረን ራሳችንን አስተካክለን በጥሩ ሁኔታ ሆነን ወደ ረመዳን እንድንገባ ለሱ እዚህ ቦታ ላይ ተገናኝተን እንድንመካከር ተውፊቁን ለሰጠን ለአላህ ልናመሰግነው ይገባል። አልሐምዱሊላህ ረቢል ዓለሚን። ከፊት ለፊታችን እንደሚታወቀው የተከበረና በጣም ትልቅ የሆነ ወር የመጣ ነው። ይህ ወር ለኛ ትልቅ እድል ነው። ከደረስንበት ካልሞትነ በመሃሉ ዳር አልአኺራ ካልሄድን ማለት ነው። ይህንን ወር ራሳችንን አስተካክለን ራሳችንን ጥሩ ሰው አድርገን ነው ወደሱ መግባት ያለብን። መጀመሪያ ባለንበት ሁኔታ ወንጀል ላይ ሆነን አላህን ማመጽ ላይ ሆነን በዚህ ሁኔታ ወደ ረመዳን ምንገባ ከሆነ ራሳችንን ነገ ከነገ ወዲያ አስተካክላለሁኝ እያለን ረመዳን ወር ያልቅብናል ማለት ነው። ካሁኑ ራሳችን ልናስተካክል ይገባል። ብዙ ወንጀል አይነቶች አሉ። በምላስ የሚሰራ፣ በአይን የሚሰራ፣ በጆሮ፣ በተለያየ በእጆቻችን በተለያየ አካላችን የምንሰራው የወንጀል አይነት አለ። ከዚህ ከወንጀል አይነት ከሁሉም ወደ አላህ ተመልሰን ተውበት አድርገን ተስተካክለን ነው ወደ ረመዳን መግባት ያለብን። አንድ ዓሊም በግጥማቸው ምን ይላሉ? يا ذا الذي ما كفاه الذنب في شهر رجب حتى عصى ربه في شهر شعبان لقد أذلك شهر الصوم بعدهما فلا تصيروا أيضا شهر عصيان። ምን ይላሉ? ወንጀል በረጀብ ወር መስራትና በሻዕባን ወር መስራት ያልበቃክ የሆንክ አካል ሆይ፣ ከዚህ በፊት ወንጀልን ስትሰራ ኖራ ስታበቃ ረጀብና ሻዕባን የሚባሉ ወራቶች ከረመዳን ወር በፊት ያሉ ወራቶች ናቸው። በእነዚህ ወራቶች ወንጀልን መስራት ያልበቃክ የሆንክ አካል ሆይ፣ ከነዚህ ወራቶች ቀጥሎ እኮ ትልቁ ወር መጥቶ ከላይ ቀጥልሎሃል። ትልቁ የረመዳን ወር መጥቶ ከላይ ቀጥልሎሃል። እንዲሁም ይሄኛውን የረመዳንን ወር ሌሎችን ወራቶች የወንጀል ወራቶች እንዳደረግከው እነዚህን ወራቶች የወንጀል ወራቶች እንዳደረግካቸው በሌሎች ወራቶች ወንጀልን ስትሰራ እንደኖርከ ይሄንንም ወር የወንጀል ወር አታድርገው። በዚህ ወር ቁርአንንም ቅራበት፣ ዝክርም ዘክርበት፣ ቁርአን መቅራት አብዛበት፣ ዝክር መዘከር አብዛበት። ይህ ወር እኮ የዝክርና የቁርአን ወር ነው ብሎ ያስቀምጣሉ። ስንቶች የምታውቃቸው አሉ። ከዘመዶችህም ከጎረቤቶችህም ከጓደኛህም እና የተለያዩ ሰዎች ነበሩና ከዚህ በፊት የነበሩ ረመዳኖችን የጾሙ ለዚህ ረመዳን ግን ለመድረስ ያልበቁ አላህ ወደ ዳር አልአኺራ የወሰዳቸው ስንቶች አሉ። እና አንተን ከነሱ አላህ አላደረገህምና ወደ ዳር አልአኺራ አልሄድክምና በአፍያክ በሰላም ደርሰህበታልና በዚህ ወር ልትሰራበት ልትጠቀምበት ይገባል ብሎ በግጥማቸው ያስቀምጣሉ። ወንድሞች፣ አባቶች፣ እናቶች፣ እህቶች ይህን ወር ምናልባት ጀሊሉ ካደረሰን ወላሂ በደንብ ልንጠቀምበት ይገባል። አሁን ካልተዘጋጀን፣ አሁን ጥሩ ሰው ካልሆንን ረመዳን ከገባ በኋላ ይስተካከላለሁ ብሎ ማለት ዘበት ነው። በብዙዎች እንደምናየው ማለት ነው።
ከአሁኑ ተስተካክለን ጥሩ ሰው ሆነን ወደ ረመዳን መግባት መቻል ያለብን። ወንድሞች፣ የነቢዩ ኡመት እድሜያቸው አጭር ነው። አጭር ከመሆናቸው የተነሳ ይህንን ወር አላህ ሰጥቷቸዋል። በዚህ ወር ትንሽ ሰርቶ አላህ ብዙ ነገርን ይመነዳቸዋል፣ ብዙ ምንዳን ያገኙበታል። የዚህን ወር ደረጃ ለመዘርዘር አይደለም እኔ አሁን እዚህ ጋር የተቀመጥኩት ማለት ነው። የዚህን ወር ያለውን ክብር፣ ያለውን ትልቅ ደረጃ፣ በሱ ውስጥ ያለውን በረካ እናውራ ቢባል ይህም ሰዓት አይበቃውም፣ ሳምንትም ላይበቃው ይችላል። የዚህን ወር ትልቅነቱን ልንረዳው ይገባል። ብዙ ሰዎች አሉ፣ ይህ ወር ሲመጣ ለእንቅልፍ የሚመጣ የሚመስላቸው ሰዎች አሉ። ይህ ወር ሲመጣ ለቢዝነስ የሚመጣ የሚመስላቸው ሰዎች አሉ። ይህ ወር ሲመጣ ካርታ ለመጫወት የሚመጣ የሚመስላቸው ሰዎች አሉ። ብዙ እንደዚህ አይነት ሰዎች አሉ። እንደዚህ አይነት ሰዎች ኸይርን የተከለከሉ ሰዎች ናቸው። በረመዳን ወር ኸይርን ያልሰራ፣ በረመዳን ወር ወደ አላህ ያልተመለሰ፣ በረመዳን ወር ከአላህ ያልተዋወቀ፣ በረመዳን ወር ከአላህ ያልተቃረበ ሰው፣ ተውበትን ያላደረገ ሰው መች እንደሚያደርግ አላህ አለም። ወላሂ ሸይጣን ታስሮለት የኸይር በሮች ተከፍቶ የጀነት በሮች ተከፍቶ በዚህ ሰዓት ወደ አላህ መመለስ ካልቻለም መቼም እንደምንመለስ አይገባኝም ማለት ነው። ወደ አላህ መመለስ ሁሌም ያስፈልጋል ለሰው ልጅ ማለት ነው። ሁሌም ያስፈልጋል። ይበልጥ አሁን እናድርግ በሚለው ነው እንጂ ሁሌም ያስፈልጋል። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? እናንተ ሰዎች ሆይ ወደ አላህ ተመለሱ፣ ምህረትንም አላህን ጠይቁት ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። እኔ እኮ አላህን ከ70 ጊዜ በላይ ምህረትን እጠይቀዋለሁ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወፊ ሪዋየትን 100 ጊዜ አላህን ምህረት ይጠይቁት እንደነበረ በሐዲስ ተዘግቧል። ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ማለት ያለፈው ወንጀላቸው የተማረላቸው፣ ከዚህም በኋላ የሚመጣው በእድሜያቸው ከዚህም በኋላ የሚመጣ ከዛም በኋላ የሚመጣ የነበረውን ወንጀላቸውን አላህ ይቅር ያላቸውን ነቢዩ ሰለላሁ ዐለይሂ ወሰለም በየቀኑ 100 ጊዜ አላህን ምህረት ይጠይቁት እንደነበረ ይገልጹልናል ሐዲሳቸው ላይ አላህ መልእክተኛ ማለት ነው። እኛ ወንጀል ማዕትን እየሰራን ምላሳችን የሚያወራውን አያውቅ፣ እጃችን የሚሰራውን አያውቅ፣ አይናችን የሚያየውን ነገር አይለይ። የወንጀል ማዕት ያለብን እኛ በየቀኑ 10 ጊዜ እንኳን አላህን ምህረት እንጠይቀዋለን ወይ ብለን ራሳችንን ሂሳብ ልናደርግ ይገባል። አላህ ወደ ተውበት ሁሉንም ሰው ጋብዟል። አላህ ሁሉንም ሰው ወደ ተውበት ጋብዟል። አላህ በኩፍሩም ላይ ያለው ይሁን፣ ለአላህ ልጅ አለው የሚለውን አካል ይሁን፣ ሚያጭበረብረውንም ይሁን፣ ሚዋሸውንም ይሁን፣ ሚያታልለውንም ይሁን፣ የተኛውንም ወንጀል የሚሰራውን አካል ወደ ተውበት እንዲመጣ አላህ ጋብዞታል። የተውበትን እድል ሰጥቶታል። ይህን እድሉን ተጠቅሞ ወደ አላህ የተመለሰ ሰው ተጠቃሚ ይሆናል። ይህን እድል ሳይጠቀምበት ማለት ነው ካሳለፈው አኼራ ላይ ጸጸት ነው እሱን ሊጠብቀው የሚችለው ማለት ነው። ኩፍሩ ላይ ያሉ ሰዎችን አላህ በቁርአን ወደ ተውበት ሲጋብዛቸው ምን ይላል? አፈላ የቱቡነ ኢለላሂ ወየስተግፊሩነ ወላሁ ገፉሩን ረሂም። ሱረቱል ማኢዳ ላይ ለቀድ ከፈረ አለዚነ ቃሉ ኢነላሃ ታሊሱ ተላታ። ከፊት ለፊቱ አላህ የከፈሩ ሰዎችን የሚያደርጓቸውን ነገሮችን ከተናገረ በኋላ መጨረሻ ላይ ምን አለ? ወደ እኔ አይመለሱም ወይ አለ አላህ። ወደ እኔ አይመለሱም ወይ? አፈላ የቱቡነ ኢለላህ፣ ወደ አላህ አይመለሱም ወይ? ወየስተግፊሩና፣ አላህን ምህረትም አይጠይቁትም ወይ ይላል አላህ ቁርአን ላይ ማለት ነው። አላህን ምህረትም አይጠይቁትም ወይ? እኔ እኮ መሐሪና አዛኝ የሆንኩኝ ፈጣሪ ነኝ ይላል አላህ ቁርአን ላይ ማለት ነው። ይሄን ያህል አላህ ረሂም ነው። ይሄን ያህል አላህ አዛኝ ነው። ኢብኑ ከሲር ምን ይላሉ ተፍሲራቸው ላይ ሲያስቀምጡ ማለት ነው፣ አላህ ቸር መሆኑን፣ አላህ ረሂም መሆኑን፣ አላህ አዛኝ መሆኑን ይገልጻል ይላሉ። ልጅ አለው ብሎ የሚሉ አካሎችን፣ ከሱ ውጭ ሌላ አካልን ቢጤ አድርጎ የሚገዙ አካሎችን፣ ከሱ ሌላ አምላክ አለ የሚሉ አካሎችን ኑ ወደ እኔ፣ ኑ ተውበት አድርጉ፣ ኑ ተመለሱ ሊቀበላችሁ እያላቸው ነው። ሰውንም ሲያቃጥሉ የነበሩ ሰዎችን፣ በእሳት ሰውን ሲያሰቃዩ የነበሩ ሰዎችንም ጭምር አላህ ወደ ተውበት ጋብዟቸዋል። إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق ይላል አላህ ቁርአን ላይ ማለት። እነዛ የሴት አማኞችና የወንድ አማኞችን የተፈታተኑ ሰዎች፣ በእሳት በማቃጠል እነሱን ያሰቃዩ ሰዎች፣ እነሱን ያቃጠሉ ሰዎች ምን ይላል አላህ ቁርአን ላይ ማለት የሴት አማኞችና የወንድ አማኞችን ያቃጠሉ የሆኑ ሰዎች ثم لم يتوبوا ተውበት ካላደረጉ አለ። ተውበት ካደረጉስ ሊቀበላቸው ነው። ታሪኩ ረዥም ነው። ሰዎች ወደ እስልምና ወደ ዲን ሲጎርፉ፣ ወደ እስልምና ወደ ዲን ሲጎርፉ በየመንገዱ ዳር ዳር ጉድጓድ ተቆፍሮ እሳት አንድዶበት በጊዜው በነበረው በመሪው ትእዛዝ ማለት ነው ያመኑ ሰዎችን ጉድጓዱ ላይ እሳቱ ላይ የጨመሩ ያቃጥሉ ነበር። ጉድጓዱ ላይ የጨመሩ የነዛን ሰዎችን ያቃጥሉ ነበር። ይሄንን ሙእሚኑ ላይ ሙስሊሙ ላይ ይሄንን ስቃይ መከራ የሚያደርሱ የነበሩ ሰዎችን ራሱ ምንድነው ብሎ አላህ ያላቸው? ተውበት ካላደረጉ ثم لم يتوبوا ተውበት ሳያደርጉ ወደ እኔ ሳይመለሱ ከሞቱ ለነሱ የጀሃነም ቅጣት እንዳላቸው አላህ ቁርአን ላይ ያስቀምጣል። ምን ያህል አላህ ረሂምነቱን እዩ፣ ልብ በሉ። ምን ያህል አላህ አዛኝ መሆኑን እዩ። አላህ ወላሂ በብዙ ነገር አዝኖልን ሲያበቃ ግን እሱን የምንታዘዝ እኛ ጥቂቶች ነን፣ ወላሂ ጥቂቶች ነን። ወላሂ አላህ በብዙ ነገር ነው ለኛ ያዘነልን። አንድ መልካም ስራ እኔና አንተ አንቺ ስንሰራ በ10 አባዝቶ እስከ 700 ከዛ በላይ እጥፍ ድርብ አድርጎ መልካም ስራን ይመነዳናል። ወንጀል እኔና አንተስ ስንሰራ አላህ ምንድነው የሚያደርገው? ሱብሃንአላህ። መላኢካዎች ወንጀልን የሚጽፉ መላኢካዎች ተውበት አድርጋ ልትመለስ ሰዓት ሁላ ሰጥቶክ ጊዜ ሰጥቶክ በአንዴ እኮ አይመዘግቡት፣ ጊዜ ይሰጡካል። ተጸጽታ መስፈርቱን አሟልታ ምናልባት ወደ አላህ ከተመለስከ ብሎ መላኢካዎች ይጠብቋል ነው አንተን ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ እንዳስቀመጡ ይጠብቁታል አሉ መላኢካዎች። አይመዘግቡበትም በአንዴ። ተውበት ካላደረገ ከጥፋቱ ካልተመለሰ በዛው የቀጠለ ከሆነ ቆይቶ የተወሰነ ሰዓት ከቆዩት በኋላ ነው ያቺን ወንጀል አንድ ወንጀል ነው የሚመዘግቡበት። ሱብሃንአላህ፣ አንድ ወንጀል ማለት አንድ መልካም ስራ ሲሰራ ግን በ10 በ700 ከዛም በላይ እጥፍ ድርብ አድርጎ እየመነዳህ ወንጀል ሲሰራ ግን አንድ ወንጀል ነው የሚመዘገብብህ። ለሱም ደግሞ የሚገርመው ነገር ወሚን አልአጀብ ያም ወንጀል አንዷም ተመዝግባብህ አንተ ተውበት ካደረግከ እኔ እተውልሃለሁ። ፈጣሪያችን ምን ያህል አዛኝ መሆኑን ወላሂ ተመልከት። ምን ያህል ረሂምነቱን ወላሂ፣ ምን ያህል አዛኝ መሆኑን እስኪ ወላሂ አንድ ወንጀል ሲጻፍ አንድ ይጻፋል። ሁለት ያንንም ወንጀል በውዱእ እንደሚሰረዝልህ በሰላት እንደሚሰረዝልህ አንዱን ሰላት ሰግዳ ሌላኛው ሰላት እስከሚደርስ በመሃሉ የሰራው ወንጀል በቀጣይ ወንጀል ትላልቅ ወንጀሎችን ከተጠነቀቅከ ማለት ነው በቀጣዩ ሰላት እንደሚሰርዝልህ በአንዱ ጁማ እና በቀጣዩ ጁማ በመሃል የሰራ ወንጀል ቀጥሎ በሚመጣው ጁማ እንደሚማር ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ አስቀምጧል። አንዱ ረመዳን መጥቶ ሌላኛው ረመዳን እስከሚመጣ አንዱ ረመዳን መጥቶ አልፎ ማለት ነው ሌላኛው ረመዳን መጥቶ እስከሚደርስ በመሃሉ የሰራውን ወንጀል በዛኛው ረመዳን አላህ እንደሚያብስልህ እንደሚሰርዝልህ ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ አስተምሮናል። ይህ ሁላ የተደረገ ነው ሰዎች እምቢ ብሎ አሻፈረኝ ብሎ ወደ ጀሃነም የሚወርዱት ማለት ነው። ሱብሃንአላህ። ይህን ሁላ አላህ እያደረገም የሱን ሰዎች በምሳሌ ሲገለጹ የአላህ ሰዎች በምሳሌ ሲገለጹ ጥቁሩ በሬ ላይ ወይንም ደግሞ ቀዩ በሬ ላይ በመሃል በፀጉሩ ውስጥ ማለት ነው በቆዳው ላይ ባለው ፀጉር ውስጥ ማለት ነው መሃል መሃል ላይ አንድ ነጭ ወይንም ቀይ ፀጉር አለ አይደለም? ትክክለኛው ሰዎች አማኝ የሆኑ ሰዎች እንደሱ አድርገው ነው በምሳሌ የገለጹት ትንሽ መሆናቸውን ሲገልጹ ማለት ነው። ወደ አላህ ልንመለስ ይገባል። መስፈርቱን አሟልተን ወደ አላህ ከተመለሰን የተኛውንም ወንጀል አላህ ይምረዋል። ለተውበት መስፈርት አለው። መስፈርቱ ከፊል ዑለማዎች ወደ 5 ያደርሱታል፣ ከፊሎች እስከ 4 ያደርሷቸዋል። መስፈርት ማለት ምን ማለት ነው? ማ ዩጂቡ አደሙ አልአደም ማለት ነው። ለሰላት ለምሳሌ 9 መስፈርት አለው። ያን መስፈርት ካላሟላን ሰላት የለንም ማለት ነው። ተውበቴም እነዚህ መስፈርቶችን ካላሟላ ወንጀሌ ትንሽም ይሁን ትልቅም ይሁን ወንጀሌ ተውበቴ ተቀባይነት የለውም ማለት ነው። እነዚህን መስፈርቶችን ስታሟላ ግን ተውበቴ ተቀባይነት ይኖረዋል ማለት ነው። አንደኛ ወንጀል 5 ያደረሱት ዑለማዎች አንደኛው መስፈርት ምንድነው ይላሉ? ኢኽላስ ነው ይላሉ። ኢኽላስ ሊኖረው ይገባል ይላሉ።
ወደ አላህ የሚመለሰው ሰውዬ ኢኽላስ ሊኖረው ይገባል። በመመለሱ የአላህን ፊት ብቻ ፈልጎበት ለማን ብሎ ሳይሆን ማም እንዲወደው ማም እንዲያሞካሸው ፈልጎ ሳይሆን የአላህን ፊት ብቻ ፈልጎበት የአላህን ውዴታ ፈልጎበት ጀነትን ፈልጎበት ያደረገው ሊሆን ይገባል ተውበቱን። ኢኽላስ ከሌለው ተውበቱ ተቀባይነት የለው። ኢኽላስ እንደሚታወቀው ለየትኛውም ለኢባዳ ስራችን መስፈርት ነው። የተኛው የምንሰራው የኢባዳ ስራ ወደ አላህ የሚያቃርብ መልካም ስራ ሁለት መስፈርቶች አሉት እንደሚታወቀው ማለት ነው። ሁለቱም መስፈርት ኢኽላስና ኢትባዕ ነው። ምንሰራውን ስራ ለአላህ ብቻ ብለን መስራት፣ እንዲሁም የነቢዩን መንገድ ተከትለን መስራት። ከነዚህ መስፈርቶች የወጣ ኢባዳ ከአላህ ዘንድ ተቀባይነት የለው። ለተውባም ኢኽላስን መስፈርት አድርጎ ያስቀምጡታል ዑለማዎች ማለት ነው። ሁለተኛ ወንጀሉን መተው አለበት። ወንጀሉን መተው አለበት። ዝሙት ሚሰራ ከሆነ፣ ሚያጭበረብር ከሆነ፣ ሚዋሽ ከሆነ፣ ሚያጣላ ከሆነ፣ ሚያማ ከሆነ፣ የተለያዩ ወንጀሎችን ሚሰራ ከሆነ ያን ሚሰራውን ወንጀል መተው አለበት። ወንጀሉን ሳይተው ወንጀሉ ላይ ሆኖ ወንጀሉን እያጨማለቀ የሰራ ተውበት አድርጌያለሁ ቢል ተውበቱ ተቀባይነት የለው። ሌላው ሶስተኛው ወንጀሉን ዳግም ተመልሶ ላለመስራት ቁርጥ ያለ ውሳኔ ሊኖረው ይገባል። ቁርጥ ያለ የሆነ ውሳኔ ሊኖረው ይገባል። ከዚህ በኋላ ተመልሼ ይህን ወንጀል አልሰራውም አልፈጽመውም ብሎ ቁርጥ ያለ የሆነ ውሳኔ ሊይዝ ይገባል። ይህ መስፈርት ካልተሟላ ተውበቱ ተቀባይነት አይኖረውም ማለት ነው። አራተኛው ይህንን ወንጀል በመስራቱ ሊጸጸት ይገባል። ለምን ወንጀሉን ሰራሁት ብሎ ሊጸጸት ይገባል። ለዚህ የነቢዩ ሰለላሁ ዐለይሂ ወሰለም የሐዲስ ማስረጃ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ተውበት ማለት ነደም እንደሆነ ይገልጻሉ በሐዲሳቸው። ነቢዩ ሰለላሁ ዐለይሂ ወሰለም ለሚሰራ ወንጀል መጸጸት አለበት። ሴትም ይሁን ወንድ የሚሰራ ወንጀል ምንም ምንም ይሁን ትልቅም ትንሽም ይሁን ተጸጽቶ እነዚህን መስፈርቶችን አሟልቶ ወደ ረበል ዓለሚን ከተመለሰ ረበል ዓለሚን ተውበቱን የሚቀበለው በመሆኑ ምንም ጥርጥር እንደሌለው ነው የሚቀመጠው ማለት ነው። ሁላችንም ይህንን መስፈርት አሟልተን ልንመለስ ይገባል። ሌላኛው ነጥብ ለተውበት ካሉት መስፈርቶች የሰው ሐቅ ከሆነ ያን ሐቅ ለአባቱ መመለስ። የሰው ሐቅ አንድ ሰው ላይ ካለበት ብርም ይሁን ምንም ይሁን በአንድ ሰው የሰው ሐቅ ካለበት ያን ሐቁን ከዛ ከሰው ሐቅ ራሱን ሊያጠራ ይገባል። የሰዎችን ክብር የነካ ከሆነ፣ የሰዎችን ክብር የነካ ከሆነ፣ የሰዎችን ክብር ዝቅ ያደረገ ከሆነ፣ የሰዎችን ሐቃቸውን የወሰደ ከሆነ፣ ሰዎችን የመታ ከሆነ፣ ሰዎችን የተለያየ ነገር በሰዎች ላይ ያደረሰ ከሆነ ከዛ ከሰዎች ሐቅ ሊወጣ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ወንድሙ ዘንድ ዙልም ያለበት የሆነ አካል አለ። ነቢዩ ሰለላሁ ዐለይሂ ወሰለም ሴትም ይሁን ወንድም ይሁን አንድን አካል የበደለ ሰው ካሁኑ ዱንያ ላይ እያለ ያ ሐቅ የሚመለስ ከሆነ በመመለስ ይሁን፣ አውፍታ የሚጠየቅ ከሆነ አውፍታ በመጠየቅ ይሁን፣ ከዛ ነገር ካሁኑ ራሱን ነፃ ሊያደርግ ይገባል። ቀን ትመጣለች፣ ብር ወርቅ የሌለበት የሆነ ቀን፣ ቤዛ ከፍዬ ራሴን ላድን ማለት ማችልበት የቅያም ቀን ይመጣል። ያ ቀን ከመምጣቱ በፊት ከሰው ሐቅ ራሱን ካሁኑ ከወዲሁ ነፃ ያድርግላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወላሂ አሁን ባለንበት ዘመን ለሰው ሐቅ ቦታ ሲሰጥ አይታይም። ወላ ለብር በሉት፣ ወላ ለክብር በሉት፣ ሱብሃንአላህ ወላሂ ወላ ለኢርዱ በሉት፣ ወላሂ ምንም ቦታ ሲሰጥ አይታይም አሁን ባለንበት ዘመን ማለት ነው። ወላሂ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ሰሃቦቻቸውን ጠየቋቸው። ድሃ ማን ነው ብሎ ጠየቋቸው የአላህ መልእክተኛ። ሰሃቦች እኛ በምንረዳው አይነት ምን ብለው መለሱላቸው? ድሃ ማለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ድሃ ማለት አሉ የቤት መጠቃቀሚያ ዕቃ የሌለው፣ ብር ወርቅ የሌለው ይሄ ነው ድሃ የሚባለው ብሎ አሏቸው። ላ ድሃ ማለት እኮ አይደለም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ድሃ የሚባለዋል የሰገደው፣ የጾመው፣ ያደረገው ሰደቃ፣ ያደረገው መልካም ስራ አጠገቡ ይከመርለታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ደረበ ሃዛ ወሸተመ ሃዛ ወአከለ ማለ ሃዛ ወሰፈከ ደመ ሃዛ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? አንዱን ሰድቧል አሉ የአላህ መልእክተኛ። የአንዱን ንብረት ወስዶ በልቶ ከልክሎታል አሉ። የአንዱን ደሙን አፍስሷል አሉ። አንዱን መጥቶታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለእያንዳንዱ መልካም ስራው ይከፋፈልና ከሳሾቹ ካላለቁ የከሳሾችን ወንጀል ይሸከምና ጀሃነም ሊወርዳታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዛሬ ምላሴ ተመችቶኛል ብላ ወላሂ የሰዎችን ክብር ብዘልፍ፣ ምላሴ ተመችቶኛል ብላ ወላሂ የሰዎችን ክብር ዝቅ ብታደርግ፣ ዛሬ ማንም አላወቀብኝም ብላ የሰውን ብር ብትበላ እሱ እኮ ሊተውህ ይችላል፣ ወላሂ ዝም ልልህ ይችላል። ግን አፍንጫ ተይዞ የዛ ሰው ሐቁ ካንተ የሚወሰድበት ቀን አለ። ወላሂ ፈሊላሂ አልሐምዱ ወልሚና፣ ለአላህ ምስጋና ይገባውና የሰው ሐቅ በልቶ ደረቱን ነፍቶ ሚኖር፣ የሰዎችን ክብር ነክቶ ደረቱን ነፍቶ ሚኖር እንዲሁ ረበል ዓለሚን ወላሂ ዝም አይለው። ወላሂ እንዲሁ ረበል ዓለሚን ዝም አይለው። አኼራ ላይ እያንዳንዱን አላህ ሂሳብ ያደርገው አንድም ነገር አይቀርም አሉ ነቢ ሰለላሁ ዐለይሂ ወሰለም። ሐታ አሉ ቀንድ ለሌላት በግ ፍየልም ትሁን ቀንድ ያላት ዱንያ ላይ የወጋቻት ከሆነ አላህ ቀንድ ለሌላት አኼራ ላይ ቀንድ ሰጣትና በቀንዷ ወቅታ ታስከፍላትና ከዛ በኋላ ነው አፈር የሚሆኑት ማለት ነው። ሙስሊም ማለት ሙስሊሞችን በምላሱ ማይነካ ነው። ሙስሊም ማለት ሙስሊሞችን በእጁ ማይነካ ነው። ሙስሊም ማለት ሙስሊሞች እሱ ዘንድ ሰላም የሆኑለት አካል ነው። በምላስም የሰውን ክብር የነካ ከሆንክ ወላሂ ከዛ አፉታ ጠይቃ ወላሂ ልትጣ ይገባል። ወላሂ ዛሬ እኮ ላይ መስል ይችላል፣ ሐቅ መስሎ ላይታይክ ይችላል። ያን ቀን ግን ትጸጸታለህ ወላሂ። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። እናንተ ወንጀልን በመስራት ድንበር ያለፋችሁ ሰዎች ሆይ ያለ አላህ ይጠራናል። ልብ በል ወላሂ እኔ እናንተን ከመን እየተፈጠርነውን ደካማ ፍጡሮች ምንም ማድረግ ማንችለው ሀያሉ ረበል ዓለሚን የሰማይ የምድር ፈጣሪው እኔና አንተን ምድርን ሰማይን ላጥፋው ቢል ሰከንድ እንኳን ማይፈልገው ኩን በሚለው ማድረግ የሚችለው አላህ አዛኝ ስለሆነ ወንጀል በመስራት ድንበር ያለፋችሁት ሴትም ወንድ ሽማግሌም ወጣት ይሁን ተስፋን አትቁረጡ። እኔ እኮ ወንጀልን በሙሉ የሚሮንኩኝ ፈጣሪ ነኝ ይላል አላህ። ወንጀልን በሙሉ እምራችኋለሁ ካለ በኋላ ግን መስፈርትን አስቀምጧል አላህ። ምን አድርጓል? ወአኒቡ ኢላ ረቢኩም ወአስሊሙ ለሁ ሚን ቀብል አን ያእቲየኩም አልዐዛብ ሱመ ላ ቱንሰሩን ይላል አላህ ቁርአን ላይ ማለት። ወደ እኔ ግን ተመለሱ አለ አላህ። ከሚሰሩት ጥፋት ወደ እኔ ተመለሱ። ኢማም ኢብኑል ቀይም ተውባ ወይም ደግሞ ኢናባ ሲያብራሩት ምን ይላሉ? አርሩጁዑ አማ የክረሁሁ ላሁ ዛሂረን ወባጢነን ኢላ ማ ዩሒቡሁ ላሁ ዛሂረን ወባጢና ይላሉ ኢማም ኢብኑል ቀይም። ወደ አላህ መመለስ ማለት አላህ ከሚጠላው ነገር በአጠቃላይ፣ አላህ ከሚጠላው ነገር በአጠቃላይ ወደ ረበል ዓለሚን መመለስ ነው ይላሉ። ወደ አላህ መመለስ ነው አላህ ከሚጠላው ነገር በአጠቃላይ በዛሂራችንም በውጫዊ አካላችን ከመስራት አላህ የሚጠላውን ነገር፣ በውስጣችንም አላህ የሚጠላውን ነገር ከመስራት ወደ አላህ መመለስ ነው ተውበት ማለት ይላሉ። ወዴት መመለስ? ኢላ ማ ዩሒቡሁ አላህ፣ አላህ ወደሚወደው ነገር በዛሂራችንም አላህ የሚወደውን ነገር የሰራ በውስጥም የውስጥ ስራዎች አሉ። ኸውፍን ውሰድ፣ ረጃአን ውሰድ፣ ተወኩልን ውሰድ፣ የመሳሰሉ ንያን ውሰድ፣ እኽላስን ውሰድ፣ የውስጥ ስራዎች አሉ ማለት። አላህ የሚወደውን ስራ በውስጥም በውጭም አካልህ ወደ መስራት መመለስ አላህ የሚጠላውን ነገር ከመስራት። ብዙዎቻችን እንደሚታወቀው መልካምን ስራ ከመስራት በሐሜታ ሰዓትን መግደል እንመርጣለን።
ውሸትን ወዲህ ወዲህ በማድረግ፣ ያልተጣራ ወሬን ወዲህ ወዲህ በማድረግ ሰዓታችንን መግደል እንፈልጋለን። ወላሂ ቁርአን ለመቅራት ሰዓት የለን፣ ዝክር ለመዘከር ሰዓት የለን፣ አላህ የሚወደውን ስራ ለመስራት ሰዓት የለን። ውሸትን ወዲህ ወዲህ ለማድረግ ግን ሰዓትን እናገኛለን በደንብ ማለት። ሰውን ለማማት ሰዓትን እናገኛለን። ሐራም የሆኑ ነገሮችን በማህበራዊ ሚዲያ ለመመልከት ለማየት ሰዓትን እናገኛለን። ወንጀልን ነገር ከማየት፣ ወንጀልን ነገር ከመስራት፣ ወንጀልን ነገር ወደ ወንጀሎች ከመጣራት፣ ወደ ወንጀል ስራ ከመሄድ ወደ ረበል ዓለሚን መመለስ ሁላችንም ይኖርብናል። ቅጣቴ ከመምጣቱ በፊት ወደ እኔ ተመለሱ ይላል አላህ። ወአኒቡ ኢላ ረቢኩም ወአስሊሙ ለሁ፣ ለእኔም እጅ እግራችሁን ስጡ ይላል አላህ። ለእኔ ታዛዥ ሁኑ፣ ለእኔ እጅ እግራችሁን ስጡ የእኔ ቅጣት ከመምጣቱ በፊት አለ። ወላሂ የእኔ ቅጣት ከመጣ በኋላ ሚረዳችሁ አካል ማንም የለም ብሎ አላህ ቁርአኑ ላይ ያስቀምጥልናል ማለት ነው። ወተቢዑ አላቆምም፣ ቀጠለ አላህ። በወንጀል ድንበር ያለፋችሁ ሰዎች ተስፋ አትቁረጡ፣ ወንጀልን በሙሉ እኔ እምራለሁኝ ብሎ ወደ ተውበት ከጋበዘን በኋላ የሚያስፈልጉንን ነገሮችን የነገረን አላህ። አንደኛ ተመለስ፣ ወንጀልን ትልቁንም ትንሹንም ትታው። ምን ከመምጣቱ በፊት? የአላህ ቅጣት ከመምጣቱ በፊት። ከመጣ በኋላ ወላሂ ከአላህ ቅጣት የሚረዳችሁ አካል የለም ብሎ አላህ ራሱ ነው በቁርአኑ የነገረን። ወተቢዑ አሕሰነ ማ ኡንዚለ ኢለይኩም ሚን ረቢኩም፣ ወደ እናንተ የወረደው ምርጥ የሆነውን ቁርአንን ተከተሉ፣ ምርጥ የሆነውን ሐዲስን ተከተሉ። ስሜት መከተል፣ ፈጠራ ነገሮችን መከተል፣ የሰዎችን ስሜት መከተል፣ የሰዎችን አራ አርጃ ለሰዎችን ራእይ መከተል ትታችሁ ቁርአንን ሐዲስን ተከተሉ። من قبل أن يأتيكم العذاب፣ ቅጣቱ ከመምጣቱ በፊት በግተተን ወአንቱም ላ ተሽዑሩን፣ በድንገት እናንተ ሳታውቁት ቅጣቱ ከመምጣቱ በፊት ወደ እኔ ተመለሱ ብሎ አላህ በቁርአኑ ይጠራናል ማለት ነው። أن تقول نفس يا حسرتا፣ ነፍስ ከማለቷ በፊት ወደ እኔ ተመለሱ ይላል አላህ። ነፍስ ትላለች ምትልበት ቀን ይመጣል። ያ ቀን ከመምጣቱ በፊት ተመለሱ ወደ እኔ አለ። ምን ትላለች ነፍስ? يا حسرتا على ما فرطت في جنب الله وإن كنت لمن الساخرين። ነፍስ ትላለች ያቺ ቀን ከመምጣቷ በፊት ከኩፍራችሁም ይሁን ከሽርካችሁም ይሁን ከቢድዓችሁም ይሁን ከወንጀላችሁም ይሁን ከአጠቃላይ አላህን ከማመፅ ወደ እኔ ተመለሱ። ዋይ ጸጸቴ ትላለች ነፍስ። ትጸጸትና አኼራ ላይ ማለት ነው። على ما فرطت في جنب الله፣ ለአኼራዬ አላህ ያዘዘኝን ነገር ባለመስራት፣ ያን በማበላሸቴ፣ ማድረግ ያለብኝን ነገር ባለማድረጌ ብላ ያን ቀን ትጸጸታለች ነፍስ ማለት ነው። ያ ቀን ከመድረሱ በፊት ወደ እኔ ተመለሱ ይላል አላህ። وإن كنت لمن الساخرين፣ ዱንያ ላይ እኮ ሲኖር እኔ በሰዎች በሙእሚኖች በቁርአን በሐዲስ በመልእክተኞች እኮ ከሚያሾፉ ሰዎች ከሚሳለቁ ሰዎች ነበርኩኝ ብላ ትጸጸታለች። أو تقول ወይም አንድች ነፍስ ትላለች ከማለቷ በፊት ወደ እኔ ተመለሱ ይላል አላህ። لو أن الله هداني لكنت من المتقين፣ አላህ ወደ ትክክለኛው መንገድ በመራኝ ኖሮ እሱን ከሚፈሩ ሰዎች ይሆን ነበርኩኝ ትላለች ነፍስ። ያ ቀን ከመምጣቱ በፊት ተመለሱ ይላል አላህ። እኛን ለመምራት ምን አስቀራ? መጽሐፍን አወረደ፣ ቁርአንን፣ መልእክተኛውን ላከልን አላህ ማለት ነው። በየሰዓቱ ሙጀዲድ ለዲኑ የሆኑ አካሎችን አላህ ያፈልቅልናል። ወደ ዲኑ የሚጣሩ ሚሰማ ጆሮ ጠፋ፣ የሚቀበል አካል ጠፋ። በየሰዓቱ ሙጀዲድ የሆኑ ዑለማዎችን አላህ በየሰዓቱ ያወጣልናል። ሱብሓነላህ። ግን የሚቀበል ሚሰራ ሰው ጠፋ። አኼራ ላይ ግን ምንም ጸጸት በማይጠቅምበት ቦታ፣ ምንም ወይኔ ወይኔ ማለት ምንም በማያደርግበት ቦታ እንዲህ ብላ ትጸጸታለች፣ ነዳማዋን ጸጸቷን ትገልጻለች ነፍስ። ያ ቀን ከመምጣቱ በፊት ወደ እኔ ተመለሱ። أو تقول حين ترى العذاب لو أن لي كرة فأكون من المحسنين፣ ወይም ነፍስ ከማለቷ በፊት ወደ እኔ ተመለሱ ይላል አላህ። ልክ ቅጣቱን ስታየው አለ አላህ፣ ቅጣቱን ስታየው لو أن لي كرة፣ አንድ ጊዜ የመመለስ እድልን ባገኘው ኖሮ፣ አንድ ጊዜ የመመለሱን እድል ባገኝ ኖሮ አላህን በጥሩ ሁኔታ ከሚያመልኩት ሰዎች ይሆን ነበርኩኝ ትላለች። ያቺ ቀን ከመምጣቷ በፊት ወደ እኔ ተመለሱ ብሎ አላህ በቁርአኑ ይጠራናል። ወደ እሱ ማለን ወደ አላህ ልንመለስ ይገባል። አላህን ተውበት አድርገን ምህረትን ልንጠይቀው ይገባል። አላህን ምህረት ከጠየቅነው አላህ የተኛውንም ወንጀል መስፈርቱን አሟልተን ወደሱ ከተመለሰን ረበል ዓለሚን ለኛ ወንጀልን ማይተውበት ምክንያት የለምና ሁላችንም አላህን ፈርተነው ወደ ረበል ዓለሚን ልንመለስ ይገባል። በሌላም የቁርአን አንቀጽ አላህ ምን ይላል? ወሁወ አለዚ የቅበሉ ተውበተ ዐን ዒባዲሂ ወየዕፉ ዐን ሰይአት። አላህ ማለት እኮ ያ ጌታ ነው፣ ከሰዎች ተውበትን የሚቀበል የሆነ ጌታ ነው ይላል አላህ። ሰዎች አጥፍቶ ወደሱ ሲመለሱ ተውበትን የሚቀበል ጌታ እኮ ነው ብሎ አላህ በቁርአን ላይ ነግረናል። ነቢዩም ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ሲገልጹ ምን ይላሉ? አላህ በቀኑ ክፍለ ጊዜ እጁን ይዘረጋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በማታው ሰዓት አላህን ሲያምጽ ወንጀል ሲሰራ ላደረው አካል ቀልብ አድርጎ ከራሱ ጋር ሆኖ አኼራውን አስታውሶ ረበል ዓለሚንን ፈርቶ ወደ አላህ ለሚመለሱ ሰዎች አላህ በቀኑ ክፍለ ጊዜ እጁን ይዘረጋላቸዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌሊቱ ክፍለ ጊዜ እንዲሁም አላህ እጁን ይዘረጋል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። በቀኑ ክፍለ ጊዜ ወንጀልን ሲሰራ የዋለው አካል ወደ አላህ እንዲመለስ ረበል ዓለሚን እጁን እንደሚዘረጋ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ገልጹልናል። ወመን ያዕመል ሱአን አው የዝሊም ነፍሰሁ ሱመ የስተግፊሪላህ የጅድላህ ገፉረን ረሒማ። አላህ ቁርአኑ ላይ ምን ይለናል? መጥፎ ነገርን፣ አጸያፊ ተግባርን፣ ወንጀልን የሰራ የሆነ ሰው፣ ራሱን ወንጀል በመስራት የበደለ የሆነ ሰው ይላል አላህ ቁርአን ላይ፣ ከዛ ከአላህ ምህረትን ከጠየቀ አላህን ያገኘዋል። ማህሪና አዛኝ ሆኖ አላህን እንደሚያገኘው አላህ ቁርአን ላይ ይነግረናል ማለት ነው። ወደ አላህ ለመመለስ ብዙ ፈዳኢሎች አሉት። ብዙ የምናገኘው ከአላህ ዘንድ ትልቅ ትሩፋቶች አሉት። ይህንን ትልቅ ትሩፋት ለማግኘት ወደ አላህ መመለስ ይኖርብናል። አንደኛው ወደ አላህ መመለስ ካለው ትሩፋት መካከል አንደኛው ትሩፋት ምንድነው? አነሃ ሰበቡን ሊልፈላህ ወልፈውዝ። ሰዎች ወደ አላህ የሚመለሱ ከሆነ በዱንያም በአኼራም ከአላህ ቅጣት ለመዳን፣ ፈላህ ማለት ከሚፈሩት ነገር ድኖ የሚፈልጉትን ነገር ለማግኘት ተውበት ማድረግ ሰበብ እንደሆነ አላህ ቁርአን ላይ ነግረናል። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን ለዓለኩም ትፍሊሁን ይላል አላህ። እናንተ አማኞች ሆይ ሴቱም ወንዱም ሁላችሁም ወደ አላህ ተመለሱ፣ አላህንም ምህረት ጠይቁት። ከሚሰሩት ወንጀል ከትንሹም ከትልቁም ራሳችሁን ገምግማችሁ አይታችሁ ወደ አላህ ተመለሱ፣ የአላህን ፈላህ ታገኛላችሁ። ለዓለኩም ትፍሊሁን፣ የአላህን ፈላህ ማግኘት ይከጀልላችኋል። ፈላህ ማለት ቅድም እንዳልኳችሁ ከሚፈሩት ነገር መዳን፣ የሚፈልጉትን ነገር ማግኘት ፈላህ ይባላል ማለት ነው። ከአላህ ቅጣት እንድትድኑ የምትፈልጉትን ነገር አላህ ዘንድ እንድታገኙ ወደ አላህ ተመለሱ ብሎ አላህ ቁርአን ላይ ነግረናል። ወደ አላህ መመለስ ከአላህ ቅጣት ለመዳን የምንፈልገውን ነገር ለማግኘት ሰበብ እንደሆነ አላህ በቁርአኑ ይነግረናል። ሌላኛው ለአላህ ያለው ማለት ተውበት ለማድረግ ወደ አላህ ለመመለስ ያለው ትሩፋት ምንድነው? ወንጀልን ሁሉንም ያስምራል ተውበት ማድረግ ማለት ነው። የግፊሩ ቢሃ ዙኑብ ማህማ ዐዙመት ወማህማ ከሱረት። አላህ በተውበት ወንጀልን ሁሉንም ይምራል። ቅድም ያልናቸው አምስቱን ወይንም አራቱን መስፈርቶች አሟልቶ አንድ ሰው ወደ አላህ ከተመለሰ ወንጀሎች የፈለጉም ያህል ቢገዝፉ የፈለጉም ያህል ትልቅ ቢሆኑ የተውበት በሩ ሳይዘጋ ሞት ገርገራ ሳይዘው ፀሐይ ከምትጠልቅበት በኩል ሳትወጣ በጊዜ ወደ ረበል ዓለሚን አንድ ሰው ከተመለሰ ወንጀሉ የፈለገም ያህል ቢተልቅ ረበል ዓለሚን ይምረዋልና ይሄ የተውበት ትሩፋት ነው ማለት ነው። ይሄ ለተውበት ያለው የሆነ ፈድል ነው ማለት ነው። ይህን ፈድል ለማግኘት ሁላችንም ወደ አላህ መመለስ ይኖርብናል። ሌላው ومن فضائل التوبة أن الله سبحانه وتعالى يبدل سيئات صاحبها حسنات። ወደ አላህ ሰዎች ከተመለሱ መጥፎ ነገራቸውን አላህ ወደ መልካም ነገር ይቀይርላቸዋል። አላህ ከባኢረ ዙኑብን የሰሩ ሰዎች ዝሙትን የመሰለ በአላህ ላይ ማጋራትን የመሰለ እነዚህን ትላልቅ ወንጀሎችን የሰሩ ሰዎች ሌሎችንም ትልቅ የሆነ ቅጣትን አኼራ ላይ ይገናኛሉ ብሎ ካለ በኋላ ምን አለ አላህ? ኢላ መን ታበ ወአመነ ወዐሚለ ሳሊሃ ፈኡላኢከ ዩበዲሉ ላሁ ሰይአቲሂም ሐሰናት ወካነ አላሁ ገፉራን ረሒማ። ኢላ መን ታበ ይላል አላህ። ከትላልቅ ወንጀሎች ይሁን ከሌሎችም ወንጀሎች ወደ እኔ የተመለሰ ሰው ሲቀር ይላል አላህ። ወደ እኔ የተመለሰ ሰው ሲቀር፣ በእኔ ማመን ባለበት ነገር ያመነ ሰው ሲቀር፣ መልካምን ስራ የሰራ ሰው ሲቀር፣ የእንደዚህ አይነት አካሎችን ያመኑ ሰዎችን፣ ወደ አላህ የተመለሱ ሰዎችን፣ መልካምን ስራ ያበዙ የሆኑ ሰዎችን የእነሱን መጥፎ ስራቸውን አላህ ወደ ጥሩ ስራ ይቀይርላቸዋል። አላህ መሐሪና አዛኝ የሆነ ጌታ ነው። መልካምን መጥፎን ስራ ወደ መልካም ስራ እንዲቀየር ያደርጋል። ምን ተውበት ማለት ነው። ይሄ የተውበት ትሩፋቱ ነው ማለት ነው። ሌላ ወደ አላህ ለመመለስ ካለው ትሩፋት መካከል አንዱ ምንድነው? من فضائل التوبة أنها محبوبة إلى الله سبحانه وتعالى። ተውበት የሚባለው ነገር ወደ አላህ ተወዳጅ የሆነ ነገር ነው። ተውበት የሚባለው ነገር ወደ አላህ በጣም ተወዳጅ የሆነ ነገር ነው። አላህ ደግሞ የሚወደው ተራ ነገር አይደለም። የሚወደው ትልቅ ቦታ ስላለው ነው። አላህ ዘንድ ትልቅ ቦታ ያለው ስለሆነ ነው ተውበትን አላህ የወደደው። የአላህን ውዴታ ያስገኛል ተውበት ማለት ነው። ሰዎች ስልጣን ያላቸው አካሎች እንዲወዷቸው ምን ያህል ይሮጣሉ? ሰዎች ሀብት ያላቸው አካል እንዲወዳቸው ምን ያህል ይሽቀዳደማሉ? ምን ያህል ይሮጣሉ? አላህ ከወደደህ ግን ወላሂ ምድርም ላይ ሰዎች እንዲወዱ ያደርጋል። አላህ ከወደደህ ሰማይም ላይ ያሉ መላኢካዎች እንዲወዱ ያደርጋል ረበል ዓለሚን። የአላህ ውዴታ ትንሽ ነገር አይደለም። ተውበት ካለው ትሩፋት መካከል አንዱ ትሩፋቱ ምንድነው? የአላህን ውዴታ ያስገኛል። ምን ይላል አላህ ቁርአን ላይ? ኢነላሃ ዩሒቡ ተዋቢን ወዩሒቡ ልሙተጠሂሪን። አላህ ይወዳቸዋል ይላል አላህ ቁርአን ላይ። እኔ ወዳቸዋለሁኝ ይላል አላህ። እኔ ወዳቸዋለሁኝ። እነማን? ዩሒቡ ተዋቢን፣ ተውበት ማድረግ የሚያበዙ ሰዎችን፣ ወደ እኔ መመለስ የሚያበዙ ሰዎችን፣ ወደ አላህ ከትልቁም ከትንሹም ወንጀላቸው ወደ አላህ መመለስ የሚያበዙ ሰዎችን፣ አላህን ምህረት መጠየቅ የሚያበዙ ሰዎችን እኔ ይወዳቸዋለሁኝ ይላል አላህ ቁርአን ላይ። አላህ ከወደደህ ዱንያይም አኼራይም ተስተካከለ ማለት ነው። አላህ ከወደደህ ከወንጀሎችም ይጠብቃል። አላህ ከወደደህ ትክክለኛውንም መንገድ ይመራል። አላህ ከወደደህ ከጠላቶችም ሸር ይጠብቃል። አላህ ከወደደህ ከአኼራም ቅጣት ይጠብቃል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ሲገልጹ አላህ አንድን አካል ሲወደው ከሴትም ከወንድም ጅብሪልን ይጠራዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ይለዋል ለጅብሪል? እኔ እከሌን ይወደዋለሁኝ አንተም ውደደው ይለዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ይወደዋል ማለት ጅብሪል ይወደዋል። ከዛ ጅብሪል በሰማይ ባሉ መላኢካዎች እንዲጣራ ይታዘዛል። ለሰማይ መላኢካዎች ይጣራና ጅብሪል አላህ እገሌን ወይንም እገሊትን አላህ ይወደዋል ወይም ይወዳታል፣ እናንተም ውደዱት ወይም ውደዷት ብሎ አላህ ያዛላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ እነ ጅብሪል በሰማይ ላይ ያለው ቁጥር ስፍር የሌለው መዓቱ መላኢካ ከወደደው በኋላ ምድር ላይ ሰዎች ዘንድ ወዩደው ለው አልቀቡል፣ ምድር ላይ ተቀባይነትን እንዲያገኝ ረብል ዓለሚን ያደርገዋል። ሰዎች እንዲወዱ ዛሬ ቀን ሌሊት ሮጣ ምን ብላ የሰዎችን ውዴታ ልታገኝ ትችላለህ። አላህ ግን ካልወደደህ የነገ ቀን ይጠለዋል። የነገ ቀን ዛሬ ወዳጅ ቢሆን ትልቁን ጠላት ይሆናል። አላህ እንዲወድ አንተ አላህ እንዲወድ ተጨነቅ። ወላሂ አላህ እንዲወድ ተጨነቅ። ሰው እንዲወድ አይደለም። ሰው ዛሬ ቢጠላህ ረበል ዓለሚን ከአላህ ዘንድ ያለ ግንኙነት ጤነኛ ከሆነ በአቂዳክም ባካሄድህም የነቢዩን መንገድ የምትከተል ከሆነ፣ የሰለፎችን መንገድ የምትከተል ከሆነ፣ የቁርአን ሐዲስን መንገድ የምትከተል ከሆነ፣ ከዚህ ያልወጣ ከሆንክ፣ ከአላህ ያለ ቅርበት ጥሩ ከሆነ ዛሬ ሰው ቢጠላክ ነገ ይወዳል። ለሰው መጥላት አትጨነቅለት። ወላሂ ሰው እንዲወድህ የምትጨነቅ ከሆንክ ወላሂ ማኖ ትነካለህ። ወላሂ በሂደት ሰዎች የሚወዱትን ነገር ማሰራት ጀምሯል። አንተ የሚወዱትን ነገር ወንጀልም ቢሆን ያሰሩሃል። አንተ እነሱ እንዲወዱ አላህን ማመጽ ትጀምራለህ ማለት ነው። ወንጀልን መስራት ትጀምራለህ ማለት ነው። ረበል ዓለምን እንዲወድህ ተጨነቅ። ወላሂ ረበል ዓለምን እንዲወድህ ጥረት አድርግ፣ በስራህም በምንህም ማለት ነው። አላህ ይወዳቸዋል። ማንን? ወደ አላህ መመለስ የሚያበዙ ሰዎችን። ወዩሂቡል ሙተጠሂሪን ንጽህናቸውን የሚጠብቁ ከነጃሳም ከቆሻሻም ከውስጣዊም ከውጫዊም የአቂዳም ቆሻሻ የሌለባቸው የውጫዊም ቆሻሻ ነጃሳ የሌለባቸው ያን የሚጠብቁ ሰዎችን አላህ እንደሚወዳቸው ቁርአኑ ላይ ይነግረናል ማለት ነው። አላህ እንዲወደን ተውበትን በአግባቡ መስፈርቱን አሟልተን ልናደርግ ይገባል። መስፈርቱን አሟልተን ልናደርግ ይገባል። ኢማም ኢብኑል ቀይም ምን ይላሉ ስለ ተውበት ሲናገሩ? ተውበት ማለት ይላሉ፣ ተውበት ማለት እኮ ይላሉ እስልምና ላይ ያሉ ነገሮች በሙሉ ውስጥ ውስጡ የሚካተቱ ናቸው ይላሉ። እሱ ውስጡ የሚካተቱ ናቸው ተውበት ማለት ይላሉ። ኢማን በለው እስልምና በለው ምን በለው ምን በለው በዋናነት ከሚካተቱ ነገሮች ተውሂድ ነው ይላሉ ኢማም ኢብኑል ቀይም። ተውበት የሚባለው ነገር ሰብሳቢ የሆነ ነገር ነው ይላል። በትርጉማቸው ሰብሳቢ አድርጎ እንደገለጹት الرجوع عما يكرهه الله ظاهرا وباطنا ምንድን ነው ያሉት? አላህ ከሚጠላው ነገር መመለስ ኢላ ማ ዩሂቡ الله ظاهرا وباطنا ወደ አላህ የሚወደው ነገር መመለስ ብሎ ጠቅለል ባለ አገላለጽ እንደገለጹት ተውበት ማለት ትልቅ ነገር ነው ይላሉ። ትልቅ ነገር ነው። ሰዎች ግን ይላሉ ኢማም ኢብኑል ቀይም ስለ ተውበት በማወቅም ይሁን ለተውበት ቦታ አይሰጡትም ይላሉ። ተውበት የሚለውን ነገር በተግባር በመስራት ይሁን ቦታ አይሰጡትም ይላሉ ኢማም ኢብኑል ቀይም። ሐቂቃ እኮ ነው ያሉት። እኔም ይሁን አብዛኞቻችን እኔ ጥሩ ሰው ነኝ፣ እኔ የሱና ሰው ነኝ፣ እኔ መስጊድ የሚቀርብ ሰው ነኝ፣ እኔ የምሰግድ ሰው ነኝ፣ እኔ ከየት ወንጀል ይመጣብኛል፣ ምን ተውበት ያስፈልገኛል የሚል ስሜት ይታይብናል። ከምን የተነሳ? ያለውን ነገር በደንብ ስለ ተውበት ባለማወቃችን የተነሳ ማለት ነው። ስለ ተውበት በደንብ ልናውቀው ይገባል። ወላሂ ዓሊሞች ትልቅ ነገር ነው ብሎ ነው የሰጡት። ማለት ትልቅ ቦታ ትልቅ ትኩረት ነው የሰጡት ለተውበት ማለት ነው። ወደ አላህ መመለስ ልናበዛ ይገባል። ራሱን ሁሌ የሚፈትሽ ሰው ነው ተውበት የሚገራለት። ራሱን ሁሌ ቆም ብሎ የሚገመግም ሰው እኔ ማነኝ ብሎ የራሱን አይብ የሚያይ ሰው፣ የራሱን ነውር የሚከታተል ሰው፣ ራሱን የሚፈትሽ ሰው ተውበትን ቢኢዝኒላህ እንደዚህ አይነት ሰው ያገኛል ብዬ እገምታለሁ። ለምን? ራሱን ሲፈትሽ የራሱን ማንነት ያውቃል። ዛሬ ማታ በኢንተርኔት ወይንም ደግሞ በማህበራዊ ሚዲያ የምዕራባውያንን ፊልም ሲያይ ሊውል ይችላል፣ ሊያድር ይችላል። ወንጀል ማዕቶችን ሊሰራ ይችላል። የራሱ ወንጀል በስተጀርባ ትቶት የሰዎችን ጥቃቅን የሆኑ ወንጀሎችን አጋኖ ሲናገርና አጋኖ ሲያወራ ልታዩ ትችላል። ግን እኔ እናንተ እኔ ማነኝ የሚለውን እንይ። ወላሂ እኔ ማነኝ የሚለውን ራሳችንን እንፈትሽ። ወላሂ ጡባ ሊመን ሸገለሁ አይቡ፣ የሰዎችን አይብ ከመከታተል የራሱ አይብ busy ላደረገው ሰው ጡባ የምትባል ጀነት ተረጋገጠችለች ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ራስህን ፈትሽ ወላሂ፣ ራስህን እይ ወላሂ፣ ራስህን የምታይበት አይን ይኖርልህ ይኖርህ መነጽር ይኖርህ ወላሂ። ሁሌ ሰዎችን አይብ የምታይ ከሆነ መች ነው ራስህን የምታየው? መች ነው ራስህን የምትከታተለው? መች ነው ራስህን የምትገመግመው? ራስህን ማትገመግም ከሆንክ፣ ራስህን ሂሳብ ማታደርግ ከሆንክ፣ ራስህን ቆም ብላ ማታይ ከሆንክ አበደን ከስህተቶች ከጥፋቶች ልትመለስ አትችልም። ወንድሞች ራሳችንን እንይ። እኛ እኮ አሁን ባለንበት ዘመን ሰለፎች እኮ ያልተሰቀሉትን ያክል ነው የተሰቀልን ያለን። ሰለፎች ምን ያህል ተዋድኦ ነበራቸው? ምን ያህል ራሳቸውን ዝቅ ያደርጉ ነበር? ምን ያህል ነበር ራሳቸው ዝቅ አድርጎ የሚኖሩ የነበረው? ምን ያህልስ ኸውፍ ነበራቸው፣ ፍርሃት ነበራቸው አላህ? ምን ያህል ራሳቸውን ይገመግሙ ነበር? ምንም መልካም ስራ እኮ ያላቸው አይመስልም ታሪካቸውን ስታነብና ስታይ ማለት። አላህን ውዴታ ለማግኘት ተውበትን ልናበዛ ይገባል። ወደ አላህ መመለስን ልናበዛ ይገባል። ሌላ ለተውበት ካሉት ፈዳኢሎች አንዱ ምንድነው?
ومن فضائل التوبة أنها من أثر رحمة الله። ተውበት የአላህ ረሕመት ከአላህ ዘንድ የሚፈለግልህ ነገር ነው። ይሄ ማለት ነው አላህ ነው ተውበት እንድታደርግ ሲፈልግ ወደ ተውበት ማድረግ የሚያመላክተህ ማለት ነው። ከአላህ ዘንድ ነው የተመረጥከው ማለት ነው። አንተ ተውበት እንድታደርግ ማለት ተውበት የሚባለውን ነገር ደግሞ ራሱም አላህ ይፈልገዋል። والله يريد أن يتوب عليكم ويريد الذين يتبعون الشهوات أن تميلوا ميلا عظيما። አላህ ይፈልጋል ይላል አላህ ቁርአኑ ላይ ወደ ተውበት ሊያመላክታችሁም ይፈልጋል፣ ተውበታችሁንም ሊቀበላችሁ ይፈልጋል አላህ። ወዩሪዱ الذين በዚህ በተቃራኒ አላህ እኛ ተውበት እንድናደርግ ተውበታችን ሊቀበለን አላህ ይፈልጋል። ግን በዚህ በተቃራኒ ደግሞ ስሜታቸውን የሚከተሉ ሰዎች ቁርአን ሐዲስን ትቶ ስሜታቸውና ነፍሳቸውን የሸይጣንን መንገድ የሚከተሉ ሰዎች ይፈልጋሉ። ወዩሪዱ الذين يتبعون الشهوات أن تميلوا ميلا عظيما ከትክክለኛው መንገድ እንድትወጡ እንድትዘነበሉ፣ ትክክለኛው መንገድ እንድትለቁት፣ ከትክክለኛው መንገድ እንድትወጡ ይፈልጋሉ ይላል አላህ ቁርአን ላይ ማለት። እነማን? ከሐቁ መንገድ የወጡ ሰዎች፣ ከሐቁ መንገድ የተዘነበሉ ሰዎች፣ በአቂዳቸውም በመንሃጃቸውም ከትክክለኛው መንገድ የወጡ ሰዎች እናንተን ሐቁን መንገድ ለቃችሁ የቢድዓው መንገድ፣ የሽርኩ መንገድ፣ የወንጀሉን መንገድ፣ አላህን የማመጹ መንገድ እንድትገቡ ይፈልጋሉ ብሎ አላህ ቁርአኑ ላይ ይነግረናል። አላህ የሰው ልጆች ተውበት እንዲያደርጉ እንደሚፈልግ ነው አላህ የነገረን ያለው። ሁላችንም ወደ አላህ ልንመለስ ይገባል። ሌላው ለተውበት ካሉት ትሩፋቶች አንዱ ምንድነው? አንተ ብዙ ኸይሮችን እንድታገኝ ሰበብ ነው ተውበት ማለት። ብዙ ኸይር ነገርን በተውበት ታገኛለህ። ሀብትንም በል ልጅንም በል ብዙ ኸይር ነገሮችን በተውበት ታገኛለህ። ይህንም የነገረን አላህ ቁርአኑ ላይ ነው። ስለ ነብዩላህ ሁድ ሲነግረን አላህ ሱረቱ ሁድ ላይ ምን ይለናል? ወአን እስተግፊሩ ረበኩም ثم توبوا إليه يمتعكم متاعا حسنا إلى أجل مسمى። ምን ይላል አላህ ቁርአን ላይ ስለ ነብዩላህ ሁድ ሲነግረን ማለት ነው። ህዝቦቼን አልኳቸው ይላል ሁድ፣ አላህን ምህረትን ጠይቁት። ምህረት ከጠየቃችሁት አላህ ተውበት አድርጋችሁ ወደሱ ተመልሳችሁ ምህረትን ከጠየቃችሁት ዱንያ ላይ አላህ ያስጠቃቅማችኋል። ጥሩ የሆነ ማስጠቃቀምን ያስጠቃቅማችኋል። ያቺ የታወቀችዋ ቀጠሯችሁ እስከምትደርስ ድረስ ጥሩ የሆነ ማስጠቃቀምን አላህ ያስጠቃቅማችኋል። አላህ የነገረን እኮ ነው። አንተና እኔ ግን መጠቃቀም በማጭበርበር፣ መጠቃቀም በመዋሸት፣ መጠቃቀም በማታለል ነው የሚመስለን። ጥሩ ሀብት የምናገኘው፣ ተድላን የምናገኘው፣ የተመቻቸ ህይወትን የምናገኘው ወደ አላህ በመመለስ ሳይሆን ብለን የምናምነው እኔና አንተ በማጭበርበር ወላ original ዕቃ ነው፣ ወላ ይሄ እንደዚህ አይነት ነው እያለን የዋሸን የቀጣጠፈን ሱብሃንአላህ ተድላ ጥሩ ነገርን በሱ መንገድ ነው የምናገኝ ለኛ የሚመስለን። አላህ ግን የሚያመላክተንን መንገድ ትተን ተድላንና እድገትን፣ ሀብትን፣ ምቾትን በሌላ መንገድ ነው የፈለግን ያለን። ያ ምንድነው? የጥሩ ህይወት በዱንያም ላይ በአኼራም ላይ ጥሩ ህይወት የምናገኝበት ነገር ምንድነው? ወደ አላህ መመለስና አላህን ምህረት መጠየቅ መሆኑን አላህ ቁርአን ላይ ነገረን። ስለ ኑህ ደግሞ ሱረቱ ኑህ ላይ አላህ ሲነግረን ምንድነው የሚለን? ቁርአን ላይ አላህ ሲነግረን ማለት ነው ምንድነው ያሉት ነብዩላህ ኑህ ማለት ነው። ፈቁልቱ እስተግፊሩ ረበኩም አልኳቸው ለህዝቦቼ ፈጣሪያችሁን ምህረትን ጠይቁት፣ ምህረትን ስጠን በሉት፣ እንዲሁም ደግሞ ከወንጀላችሁም ወደሱ ተመለሱ። እነሁ ካነ ገፋራ አላህ እኮ ማህሪና በጣም አዛኝ የሆነ ጌታ እኮ ነው። ወንጀላችሁን ይምራችኋል። እንዲሁም ዩርሲል ሰማአ አለይኩም ምድራራ ዝናብንም አከታትሎ ይሰጣችኋል። በአመት ሶስቱም ጊዜ ልታመርት ትችላለህ አላህ ከወደደ ማለት። ዝናቡን እንደ አስፈላጊነቱ አከታትሎ ይሰጣችኋል። ወዩምዲድኩም ቢአምዋልን ወበኒነ ወየጅዐል ለኩም ጀናትን ወየጅዐል ለኩም አንሃራ። አላህን ምህረት በመጠየቃችሁ የተነሳ ወደ አላህ በመመለሳችሁ የተነሳ አላህ ዝናብን አከታትሎ ይሰጣችኋል። አንደኛው ጸጋ። ሌላኛው ጸጋ ደግሞ ምንድነው?
ብዙ የሆነ ልጅና ብዙ የሆነ ንብረትንም ይሰጣችኋል። ወየጅዐል ለኩም ጀናትን የወይን መናፈሻ፣ የነክል መናፈሻ፣ ለአይን የሚያምር፣ ላዩ ላይ የሚያፈራው የሚጣፍጥ ጥሩ የሆነ ነገር መናፈሻዎችም የወይንን የቴምሩን የነክሉን እሱንም አላህ ይሰጣችኋል ብሎ እንዳላቸው አላህ ቁርአን ላይ ይነግረናል። ወየጅዐል ለኩም ጀናትን ወየጅዐል ለኩም አንሃራ። አላህ በቁርአን በዚህ መልክ የነገረን። አሁን ግን እኛ ተውበትን ከማብዛት ይልቅ፣ ወደ አላህ መመለስን ከማብዛት ይልቅ ወንጀል ላይ ተዘፍቀን መኖርን የመረጥንበት ሁኔታ ነው ያለው። ብዙዎቻችን ሰላትን በአግባብ አንሰግድም። ጀማዓ ትተን ከመስጊድ ርቀን ነው የምንኖረው ብዙዎቻችን ማለት። ብዙዎቻችን ብዙ ወንጀሎችን በምላሳችን፣ በአይናችን፣ በእጃችን ስንሰራ ነው የምንኖረው። ሌላው ለተውበት ካሉት 5 ደቂቃ ቀርቷል ከተባልኩኝ ቆይቷል። እችን ልጭረስና አቆማል። ሌላው ለተውበት ካሉት ፈዳኢሎች ትሩፋቶች አንዱ ምንድነው? ተውበት ስታደርግ አላህ ይደሰታል። ተመልከት፣ ተውበት ስታደርግ ረበል ዓለሚን ይደሰታል። አላህን የሚያስደስት ስራ መስራት አትፈልግም? አላህ አስደሰትክ፣ አላህን አስደሰትክ ማለት አንተ ራስህ ነው የምትጠቀመው። ብትስተካከል ባትስተካከል ወላሂ ረበል ዓለሚን አይጎዳም። ሁላችሁ ተስተካክላችሁ እንደ አንድ ጥሩ ሰው ብትሆኑ ለኔ ስልጣኔ ምንም አይጨምርልኝም ይላል አላህ። ሁላችሁም ጠማችሁ እንደ አንድ ጠማማ ሰው ብትሆኑ የኔ ስልጣኔ ምንም የሚቀንስ ነገር የለም ይላል አላህ። ላንተ በሚጠቅመው ተውበት አላህ በጣም እንደሚደሰት፣ በጣም ለአላህ ካሉት ሲፋዎች መካከል አንዱ ሲፋ መደሰት የሚለው ሲፋ አለው ለአላህ ማለት። የአላህ መደሰት ከሰው መደሰት ጋር የሚመሳሰል አይደለም። አላህ የሚያውቀው በሱ በትልቅነቱ የሚያምርበት የሆነ መደሰትን አላህ ይደሰታል። ይሄ የአህለ ሱና ወል ጀማዓ አቂዳ ነው። በጣም እንደሚደሰት የአላህ መልእክተኛ በሐዲሳቸው ሲገልጽ ምን አሉ? ለላሁ አሸዱ ፈርሃን ቢተውበት አብዲህ ሒነ የቱብ አሉ። አንድ ባሪያው ሴትም ይሁን ወንድ ወደ አላህ ሲመለስ አላህ ይደሰታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተውበት በሚያደርግበት ሰዓት አላህ ይደሰታል አሉ። በምሳሌ ሲገልጹ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አንድ ሰውዬ የሚበላውንም ነገር የሚጠጣውንም ውሃ ግመሉ ላይ ጭኖ በግመሉ ላይ ሆኖ የተጓዘ ያለ የሆነ ሜዳ ቦታ ላይ እቺ ግመል የሚበላውንም ምግብ የሚጠጣውንም መጠጥ ይዛበት ጠፋች። በሜዳ ማለት ምንም ነገር በሌለበት ቦታ እችን ግመል ፈለጋት ፈለጋት አጣት። አጣትና ተስፋ ቆረጠና የአንድች ዛፍ ጥላ ስር መጥቶ አረፍ አለ ሰውዬ። በዚህ ሰዓት በጣም ሰውዬ ተበሳጭቶ ነው ያለው። ግመሉ ጠፍቶበታል። የሚበላው የሚጠጣውን ነገር ነው ይዛበት ጠፋችው። ያለበት ቦታ ደግሞ የሚያስጨንቅ ቦታ ነው እና በዚህ ሁኔታ ይሄ ሰውዬ በዚህ ቦታ በዚህ ሁኔታ ላይ ሆኖ ባለበት ግመል መጣችና አጠገቡ ከቻለች። የግመሏን ሉጋሟን ያዘና ይሄ ሰውዬ እንዲህ አይቷት በጣም ተደሰተና ምን አለ? አላሁመ አንተ አብዲ ወአነ ረቡከ አኽጣ ሚን ሽደት ልፈረህ። አላህ ሆይ አለ፣ እኔ የአንተ ፈጣሪ አንተ የኔ ባሪያ አለ። የተሳሳተው ከምን የተነሳ ነው? በጣም ከመደሰት የተነሳ ነው የሰው የተሳሳተው። ይሄ ሰውዬ ከተደሰተው ደስታ በላይ አሸዱ ፈርሃ ነው ያለው ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ሰውዬ ከተደሰተው ደስታ በላይ ረበል ዓለሚን እንደሚደሰት በተውበት ነብዩ ሰለላሁ ዐለይሂ ወሰለም ነግሮናል። አላህን የሚያስደስት መልካም ስራ ልንሰራ ይገባል። አንድ ሀብት ያለውን አካል ለማስደሰት ምን ያህል ላብን ታንጠባጥባለህ? ምን ያህል ትሮጣለህ? አንድ ወይም ስልጣን ያለው አካል ለማስደሰት ምን ያህል ትሮጣለህ? ምን ያህል ታጎበድዳለህ? ረበል ዓለሚን ለማስደሰት ግን በደንብ ወደ አላህ ልንመለስ ይገባል። ተውበትን አላህ ያግራለን። ወደ አላህ ተመልሶ ጥሩ ሰው ሆኖ ወንጀሉን ትንሹንም ትልቁንም ሪቆ ይህን ትልቅ ወር ረመዳንን ደርሶ በትክክል ጾሞ የነገ ቀን ባበረያን ላይ ከሚጠሩ ሰዎች አላህ ያድርገን። ረመዳን መጥቶ ጅብሪል ዱዓ አድርጎ ነቢዩ አሚን ካሉባቸው ሰዎች ከነሱ አላህ ያድርገን፣ ከነሱ ሁኔታ አላህ ይጠብቀን። የነገ ቀን አኼራ ላይ በእነሱ ላይ ምስክር ረመዳን ከሚሆንባቸው ሰዎች አላህ ያድርገን። ለእኛ ከሚሸፍዓቸው፣ አላህ ረመዳንን እንዲሸፍዓቸው ከሚያደርጋቸው ሰዎች አላህ ያድርገን። ስለ ረመዳን በሰፊው ሌሎቹም አካሎች የሚነግሯችሁ ይሆናል እና በተቻለ መጠን ወደ አላህ ተመልሰን ራሳችንን አስተካክለን ፕሮግራማችን assign አድርገን ቁርአን የምንቀራበትን ሰዓት፣ መስጊድ የምንገባበትን ሰዓት፣ የስራችንን ሰዓት አስተካክለን ወደ ረመዳን መግባት ይኖርብናል። በሰማ የሚጠቀም አላህ አድርገን። إن أصبت فمن الله وإن أخطأت فمن نفسي ومن الشيطان وبالله التوفيق والسلام عليكم ورحمة الله وبركاته።